መሰንበቻን እያደመጣችሁ ነው አድማጮቻችን። በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። ወጣቱ ድምፃዊ አዲስ አልበሙን ከሰራ ከአመት በኋላ አዲስ ነጠላ ሙዚቃውን ለአድናቂዎቹ አቅርቧል። ወደ ተለያዩ ሀገራትም የሙዚቃ ስራውን ለማቅረብ እንደሚንቀሳቀስም ሰምተናል። ልዑል ሲሳይ ባለፈው አመት ከወጡና በጣም ተወዳጅ ከነበሩ የሙዚቃ አልበሞች መካከል ይጠቀሳል የልዑል ሲሳይ አልበምና ያንን መነሻ አድርገን ስለዚህ ስራው ያወራናል። ልዑልን መስመር ላይ አግኝተነዋል ማለት ነው። ሰላም ልዑሌ፣ እንደምን አለ?
እግዚአብሔር ይመስገን ሰሌ፣ እንደምን አለ? ሰላም ነው ወይ?
ከአመት በኋላ ነው የተገናኘ ነው።
አዎ፣ ከአመት በኋላ ነው የተገናኘ ነው።
የሚገርምህ እኔ አልበሙ አመት መሙላቱን ያወቅኩት ባለፈው ኬክ ስትቆርሱ ነው።
ያው እናስታውሰው ብለን ያው ሳታውቀው ነው አመት የሚሆነውና እንደውም ፈጥኖብኛል እኔ እውነት ለመናገር፣ ግን ያው ዝም ብለን ስራው ላይ
አዎ፣ አልበም ለሙዚቀኛ በጣም ትርጉሙ በጣም ከፍ ያለ ነው እና አልበምህን እንዴት ትገመግመዋለህ ራስህ? እንደው ከ10 ስንት ትሰጠዋለህ? የአንድ አመት ቆይታውን አይተህ ማለት ነው።
ውይ፣ በጣም በጣም ልዩ የሆነ ነገር ነው ያለው እውነት ለመናገር ማለት ነው። ደግሞ የሚገርምህ ነገር በቆየ ቁጥር ልክ ስራዎቹም I think ከሰው ጋር በጣም እየተዋሃደው በጥልቅ ስሜት እያዳመጠው ሲመጣ ነው መሰለኝ ልዩ ልዩ የሆኑ እኔ የማልጠብቃቸው አስተያየቶች ከሰሙት ሰዎች አገኛለሁ ማለት ነው። የሰውም ምላሽ እያደር በጣም በቃ የሚገርም ነው እየሆነ የመጣው። እኔ እንደውም አሁን ለቀጣዩ ለምሰራው ስራ በቃ እየከበደኝ ሁላ እየመጣ ነው። እንደዛ አይነት ስሜት ነው ያለው። በቃ ለምን በቃ አደራ ከዚህ መውረድ የለብህም አይነት አስተያየት ነው እየበዛ ያለው ማለት ነው። ያ ደግሞ በቃ ቀጣይ የምትሰራው ነገር ላይ በጣም እንዲፈትንህ ይሆናል እና ግሩም ነው በጣም ያለው ነገር። እንደው ከ10 ስንት ትሰጠዋለህ ያልከው ነገር የራሴ ስለሆነ ማዳላት እንዳይሆንብኝ።
11 ከ10።
11 ከ10 ነው። እኔም ለእውነት ነው ካልከኝ።
አይ ጥሩ ነው፣ ብዙ የለፋችሁበት
ለምን በቃ እያደር ነው አንተ ራሱ የሰራኸውን ነገር አብሮህ በቆየ ቁጥር ራሱ በቃ ያልገቡህ ነገሮች ራሱ እየገቡህ ይመጣሉ እና በቃ ያለው ነገር በጣም ልዩ ነው።
የልፋታችሁ ውጤት ስለሆነ እናንተ በምን መንገድ እንደተሰራ ሂደቱንም ስለምታውቁት ከዛ ደግሞ ከወጣ በኋላ ትልቁ ገንዘብ ሰው የሚሰጠው ሀሳብና እርካታው ጭምር ነው ብዬ አስባለሁኝና ያንን አግኝታችኋል። እሱ ጣዕም እንዳለ ሆኖ እኮ በመድረክ ስራዎችም ያንን ያየህ ይመስለኛል። ከዛ ደግሞ የመድረክ ስራዎችንም ቀርጸህ የመድረክ እንቅስቃሴህን የመድረክ አጨዋወትህንም አሳይተሃል። ይሄም ጥሩ ልምድ ይመስለኛል አደለ? ብዙ አልለመድነውም፣ መኖር ያለበት ነው የመድረክ አቀራረብ። እንዴት ነበር ያሰባችሁት?
በጣም በጣም like በስቱዲዮ የሰጠኸውን ነገር ለአድማጩ በ live performance ም ልታሳየው ይገባል። Live ራሱ ራሱን የቻለ ደግሞ ሌላ art ነው እና በትክክል ደግሞ እንደዚህ face to face ሆኖ ሲያደምጠው ደግሞ ይበልጥ ልዩ ስሜት ይፈጥራል። ለ promotion ኑም በጣም አሪፍ ነው። ለአርቲስቱም ራሱ በቃ እንደ አዲስ መሞሸር በለው በቃ የኮንሰርት ነገር ማለት ነው እና በኮንሰርቱም የነበረው ነገር እጅግ በጣም አስገራሚ ነው። በጣም ስኬታማ ኮንሰርት ነበር የነበረው ነገር። ሁሉም ብዙ ሰው ነው የመጣው ምናምን እና በጣም አስደሳች ነበረ። በዛም ውጤቱንም የምታይበት ነው። ኮንሰርት ራሱ ስታዘጋጅና ሰው ሲመጣ ስራው ምን ያክል ውጤታማ እንደሆነ የምታይበት አንድ ማረጋገጫ ነው እና ያም በጣም አስደሳች ነገር ነበረ። ከዚህም በኋላም show ዎችም አሉ፣ ያው ቅድም እንዳልከው።
አዎ እናነሳዋለን። ልዑል፣ አሁን ይሄ አልበም አመት ሆኖ ከወጣ ከአመት በኋላ ደግሞ አልቻልኩም ብለህ መጥተሃል። የህዝቡን ፍቅር ነው ወይስ ያልቻልከው ነገር አለ?
በትክክል እንደው ጥሩ ገለጽከው። ያው ሁሉም ነገር ርዕስ እንደሰጠኸው ነው። ብርዱን ነው ወይም ያለም አለ የሰሞኑን ብርድ ያልቻልከው የሚልም በአስቂኝ comment ኦችም አሉ። በእርግጥ እውነት ለመናገር በቃ አድናቆቱ ልዩ ነው። አልቻልኩም ማለት ይቻላል። ግን በቃ ከዚህ በኋላ ባለው ነገር ኦዲየንስንም ለማስደሰት እጄ ላይ ያሉ ነገሮችን ጥሩ ጥሩ ነገሮችን እየሰሩ ለማድረስ ጥረት እያረኩ ነው። ይህም አሁን የሚወጣው አልቻልኩም የተሰኘውም ስራ ከዚህ ውስጥ ነው ማለት ነው። አሁን በቃ ከዚህ በኋላ ከምለቃቸው ስራዎች ውስጥ አንደኛው ነው እና ዛሬ እንግዲህ የወጣው አልቻልኩም የተሰኘው ሙዚቃ single ነው። አመቱንም በቃ ያው የወጣበትንም ጊዜም አስቤ ነው፣ ያው ብዙ ላለመራራቅ ነው ይሄንን ስራ ለመልቀቅ ያሰብኩት።
በጣም ደስ ይላል። ቀድሞ አልበሙ ላይ ከነበሩ ስራዎች ውስጥ ነበረ፣ ምናልባት ስትመርጡ ለአልበም ያስቀመጣችሁት ይኖራል፣ ከዛ ደግሞ የምትተዋቸው ይኖራሉ እና ወይስ አሁን እንደ አዲስ አልበሙ ከወጣ በኋላ የሰራችሁት ነው ወይስ እጃችሁ ላይ ነበረ?
አይ፣ አልበም ከወጣ በኋላ የተሰራ ስራ ነው ይሄኛው ስራ። እየሞከርን ነው፣ እየሰራን ነው። ሌሎችንም already ወደ ሁለተኛ አልበም ፕሮጀክትም ገብተናል እና አይቆምም። ያው የ art ነገር ሁሌም መሞከር አለብህ፣ መስራት አለብህ እና ግን ከዚህ በኋላም የሚኖሩ single ኦች ይኖራሉ። ያው ሁለተኛ አልበም እስክትለቅ ድረስ ባለው gap ውስጥ ከ audience ጋር መጠፋፋት ያው የለብህም እና ጥሩ ጥሩ ነገሮችን እየሰጠ፣ audience ኡም ሀሳብ አስተያየቱን እየሰጠ ነገህን ምን መስራት እንዳለብህ ስለሚመራህ single ኦች አስፈላጊ ናቸው ብዬ አስባለሁ እንደ የጊዜው ሁኔታ።
በጣም ደስ ይላል። ሞገስና ኪሩቤል በጣም ተስማምተውሃል።
ተስማምተውኛል። እውነት ነው።
እዚህ ስራ ላይ ያሉ።
ከአልበሙም ካየን ጥሩ ውጤት ስላለው የሞጂ ስራዎችም ከኔም ከድምፄም ጋር በጣም የተዋሃደ ነገርን በትክክል አስቦ የኔና የእሱም ድምፅም ተቀራራቢ ስለሆነ ነው መሰለኝ በቃ tone ኣችን ይመሳሰላል። ሰዎችም በ comment ይላሉ ከሞገስ ጋር ድምጽ ይመሳሰላል ይሉኛል እና tone ኣችን ስለተመሳሰለም ሊሆን ይችላል ጥሩ ተስማምቶኛል። እኔ ኪሩም ጥሩ አድርጎ ነው እየሰራ ያለው እና በዚህ አጋጣሚ ሁለቱንም ሞጂንም ኪሩንም እጅግ አድርጌ ማመስገንም እፈልጋለሁ።
በጣም ደስ ይላል። አሁን በሀገር ውስጥ የሙዚቃ ስራህን አቅርበሃል። ወደ ባህር ማዶም ወደ አውሮፓም ሌሎች ሀገራትም ሙዚቃ ዝግጅት እንዳለ ሰማሁኝ። ከአዲስ ዓመት የፈረንጆቹ በዓል በኋላ ነው ወይስ ቀድሞ የሚሆኑ ነገሮች አሉ?
እዚህ ሀገር ውስጥ አንድ ያሰብነው event ነበረ። አንዳንድ ነገሮች ስላላለቁልን sure መሆን አልቻልኩኝም። ግን የፈረንጆች አዲስ ዓመትን አስመልክቶ ከነሱ Christmas አንድ ቀን 2 ቀን በኋላ January 4 ላይ እስራኤል ቴልአቪቭ አንድ ኮንሰርት ይኖረኛል። ከዛ በኋላ ደግሞ ወደ ዱባይ ነው የምቀጥለው። አውሮፓም አለ። ያው ቀኖቹ እንደየሁኔታቸው ሊቀያየር ስለሚችል ቀኖቹን መግለጽ አልችልም። ግን tour ኦቹ ይቀጥላሉ። ግን በእስራኤል ነው የምጀምረው። January 4 ይጀምራል።
በጣም ጥሩ። እንግዲህ እንዲሳካልህ እንመኛለን። እኛ አዲሱን ስራ እንጋብዛለን። ልዑል፣ መልካም እድል ሊግጠምህ ማለት እወዳለሁኝ።
በጣም አመሰግናለሁ ሰልዬ፣ አንተንም።
እሺ፣ መሰንበቻ ይቀጥላል። ልዑልን ሰምተን እናገኛቸዋለን።